ወዳጄ ሆይ፣ በያዝከው አመለካከት መቀየር ካልቻልክ አመለካከትህን ቀይር። በያዝከው አመለካከት ጸንተህ ቆመህ እያለ ልትደርስበት ወዳሰብከው ዓላማ መድረስ ካልቻልክ አመለካከትህን መቀየር ግድ ይልሃል። ይህንን በምሳሌ ላስረዳ። በአንድ ገጠር ውስጥ በሚገኘው ውሃ ጉድጓድ አጠገብ ሁለት ባልዲዎች ይወያያሉ። ከባልዲዎቹ አንዱ በኃይለኛ ጭንቀት ተውጦ ነበር። ሌላኛው የሥራ ባልደረባ የሆነው ባልዲ ደግሞ የጓደኛው ጭንቀት እጅጉን አሳስቦት፣ ጓዴ ምንድነው ችግርህ? በጣም ተጨንቀሃል ሲል ጠየቀው። ሌላውም ጓደኛው ባልዲ ከእንግዲህ ከዚህ ጉድጓድ ውስጥ ውሃ ወደ ላይ መውሰድ አልፈልግም። በየቀኑ ከዚህ ጉድጓድ ውሃ መጎተት በጣም ደክሞኛል። ከታች ስወጣ የቱንም ያህል ውሃ ሞልቼ ብወጣም እኔ ሁል ጊዜ ወደ ታች በወረድኩ ቁጥር ግን ባዶዬን እመለሳለሁ። ይህ ነገር በጣም አሰልቺና ተስፋ አስቆራጭ ሆኖብኛል አለ በጭንቀት የተወጠረው ተስፋ ቢሱ ባልዲ። ሁለተኛው ባልዲ የስራችንን ሁኔታ በዚህ መልኩ ካጤንከው በጭንቀት መዋጥህ ምንም አያስደንቀኝም። እኔ ደግሞ ስራችንን ከአንተ ተቃራኒ በሆነ መንገድ ነው የማየው። ወደ ጉድጓዱ ስወርድ ምንም ያህል ባዶ ብሆንም ከጉድጓዱ ስወጣ ሁልጊዜ ሙሉ ሆኜ ነው። ይህ ደግሞ በጣም የሚያበረታታ ሆኖ አግኝቼዋለሁ ሲል አመለካከቱን አስረዳው። እኔም እልሃለሁ ወዳጄ፣ በሕይወትህ ውስጥ ለሚሆነው ነገር ሁሉ ምላሽ ለመስጠት ምርጫህን የመምረጥ 100% ተጠያቂው አንተ ነህ። አመለካከትህ በሕይወትህ ላይ ምን ያህል ተጽዕኖ ፈጣሪ ስለመሆኑ ሌላ ተጨማሪ መግለጫ ልስጥህ። አንድ በአመለካከት ችግር በመጠለፉና አመለካከቱን ብሎም ራሱን ባለመለወጡ ምክንያት ዓላማውን መሳካት እንዳልቻለ በመጨረሻው ሰዓት ስለተረዳው አንድ ሰው ታሪክ ልንገርህ። ከዛ በፊት ግን አንተን ልጠይቅህ፣ ራስህን መለወጥ ትፈልጋለህ? አንድ ታላቅ ነገርስ ማድረግ ትፈልጋለህ? አሻራህን ዓለም ላይ ትተህ ለማለፍስ ትፈልጋለህ? ይህን በአእምሮህ ያዝና ወደ ታሪኩ ልመለስ። በ1100 ዓመተ ምህረት ባልታወቀ መነኩሴ የተጻፈ ምክር እዚህ አለ። ማስታወሻው እንዲህ ይላል። ወጣት ሳለሁ ዓለምን መለወጥ እፈልግ ነበር። ዓለምን መለወጥ ከባድ ሆኖብኝ ስለነበር ሀገሬን ለመለወጥ ሞከርኩ። ሀገሬን መለወጥም ከባድ ሲሆንብኝ ከተማዬን ለመለወጥ ተነሳሁ። ከተማዬን ለመለወጥ እንደማልችል ሳውቅ ደግሞ መንደሬ ላይ ማተኮር ጀመርኩ። መንደሬንም መለወጥ አልቻልኩም እና እንደ አንድ ትልቅ ሰው ቤተሰቤን ለመለወጥ ሞከርኩ። እሱም አቃተኝ። አሁን መለወጥ የምችለው ብቸኛ ነገር ቢኖር ራሴን ብቻ እንደሆነ ተገነዘብኩ እና በድንገት ከረጅም ጊዜ በፊት ራሴን ብለውጥ ኖሮ በቤተሰቤ ላይ ተጽዕኖ ማሳደር እችል ነበር። ቤተሰቤንም በለወጥኩ ነበር። እኔና ቤተሰቦቼም በጋራ በመሆን ማህበረሰቡና ከተማችን ላይ ተጽዕኖ መፍጠር እንችል ነበር። የማህበረሰቡና የከተማው ተጽዕኖ ደግሞ ሀገሪቱን ሊለውጥ ይችል ነበር እና በዚህ ቅደም ተከተል መሰረትም ዓለምን መለወጥ እችል ነበር ይላል። ወዳጄ ሆይ፣ አሁን አመለካከት ለእድገታችን ምን ያህል ጋሬጣ እንደሆነ የተረዳህ ይመስለኛል። አመለካከት አዎንታዊም ይሁን አሉታዊ ተጽዕኖ የመፍጠር ጉልበት አለው። አመለካከትህ ወደ ኋላ ሊጎትትህ ወይም ወደፊት ሊያስፈነጥርህ ይችላል። ቆም ብለህ አመለካከትህን በስኬት ጎዳናህ ላይ እንቅፋት እንዳልሆነብህ መርምር። አመለካከት መቀየርህ ተገቢነት ያለው መሆኑን ስትረዳ በፍጥነት ቀይረው። ስለዚህ ከሁሉም በፊት አመለካከት የስኬት በር ትልቅ ማነቆ መሆኑን በመረዳት መጥፎ ወይም አሉታዊ አመለካከትህን ወደ አዎንታዊ አመለካከት መለወጥ ግድ ይልሃል። ያኔ ወደ ስኬት ጎዳና መጓዝ ትጀምራለህ። አጥብቀህ የሻትከውንም ዓላማ ማሳካት ትችላለህ። ለዛሬ አበቃው። በቀጣዩ ዝግጅቴ እስክንገናኝ ቸር እንሰንብት።